በሀላባ ዞን በአቶቴ ኡሎ ወረዳ የሲንቅሌ ቢጠና ቀበሌ ነዋሪዎች ከዚህ ቀደም ውሃን ፍለጋ 20 ኪሎ ሜትር ርቀት መጓዝ ግዴታቸው ነበር።
ጋሪ ከመኪና ጋር ይጋጫል። ሰው የሆነ ጎድጓዳ ጋሪ ገብቶ ልጆች ይወድቃል፣ ይሞታል። አሁን ከዚህ በሱ ውሃ እዚህ ከተገኘ ማንም አደጋም የለም፣ ምንም አደጋም አናይም። ልጆች ራሳቸው በትክክል እየተማሩ ነው ትምህርታቸው። እኔ ራሴ እዛኔ ተማሪ ሆኜ ለእናቴ ከሀላባ መጥቼ ውሃ እየቀዳው ነበረ 20 ኪሎ ሜትርም 15 ኪሎ ሜትርም። አሁን በጣም ለውጥ አለው።
ሴቶች በመንገድ እየታገሉ በእንስራ እያመጡ እርሳቸው ተሸክሞ ውሃው የበከለ ውሃ አምጥቶ ገና ልጆች እነሱ ሳርፎ ነው ይጨርሳሉ። ሁለተኛው ቀን ገና ያን ቦታ ይሄዳል። 12 ሰዓት ወጥተን በ12 እንገባለን።
ዛሬ ላይ በወረዳው በመንግስት ካፒታል በጀትና በህዝብ ተሳትፎ ከ35 ሚሊዮን ብር በላይ በሆነ ወጪ የተሰሩ 8 ፕሮጀክቶች ተጠናቀው ተመርቋል።
ከብታችንም ንጹህ ውሃ መጠጣት፣ እኛንም ንጹህ ውሃ መጠጣት፣ የደም ተቅማጥ፣ ተለያዩ በሽታዎች ተርፈን ዛሬ ንጹህ ውሃ ጠጪዎች ሆነናል። አልሐምዱሊላህ፣ ለዛ ምስጋና ይግባው።
ሁሉም ውሃ ቀዶ ስራው ጋር በጊዜ ስራው ጋር በጊዜ ይሄዳል። ነጋዴም ሆነ ገበሬም ሆነ ተማሪም ሆነ ውሃ በሌሊቱ አምጥቶ ሁሉም ወደ ስራ እየሄደ ነው። በጣም ለውጥ አለ።
አዋቂ ወደ ስራው ገባ፣ ወጣቱ ወደ ስራው ገባ። የውሃ ችግር ትምህርት ቤቶች ልጆች አይማሩም ነበረ። ይሄ ልጆቻችን ትምህርት ማማር አገኙ። እንደዚህ ያለ እድል ተፈጠረልን።
የአቶቴ ኡሎ ወረዳ አስተዳዳሪ አቶ አብድናዲን ናስር የህዝብን የልማትና መልካም አስተዳደር ጥያቄዎችን ለመፍታት የተቋማት መደራጀት ወሳኝ መሆኑን ገልጿል።
እኚህ ፕሮጀክቶች በወረዳው በኢኮኖሚና ማህበራዊ ዘርፍ ትልቅ ጠቀሜታ ያላቸው እንዲሁም ለህዝብ ቃል በገባነው መሰረት የተፈጸሙ በመሆናቸው አንዱ የለውጡ ባህሪ በቃል ብቻ ሳይሆን በተግባር ማረጋገጥ ማሳያ ተደርጎ የሚወሰዱ ናቸው። የህዝብን የመልማትና የመልካም አስተዳደር ጥያቄዎችን ለመመለስ የተቋማት መደራጀት ቁልፍ ሚና አላቸው። ያለ ተቋማት ለህዝብ ቀልጣፋ አገልግሎት በሚፈለገው ልክ ማቅረብ አስቸጋሪ ብቻ ሳይሆን አዳጋችም ነው። ወረዳው ለጽህፈት ቤቶች ኪራይ በየዓመቱ ከ1 ሚሊዮን ብር በላይ ወጪ እያወጣ የነበረውን የሚያስቀር ነው።
የሀላባ ዞን ዋና አስተዳዳሪ ዶክተር መሐመድ ኑርዬ በበኩላቸው ከዚህ ቀደም የነበረው ችግር ለማቃለልና የህዝቡን የልማትና የመልካም አስተዳደር ጥያቄዎች ለመመለስ በርካታ ስራዎች ተከናውኗል ብሏል።
በለውጡ ማግስት የለውጡ መንግስት ከለውጥ በፊት የነበሩ ችግሮችን ለመቅረፍና የህዝቡን የልማትና የመልካም አስተዳደር ጥያቄዎችን ለመፍታት በርካታ ስራዎችን እየሰራ ይገኛል። የዞናችን ትልቁ ጥያቄ የነበረው የመዋቅር ጥያቄ ሲሆን በዞን መዋቅር ከተደራጀም በኋላ በአጭር ጊዜ ውስጥ በሚገርም ፍጥነት ዞናችንን ማደራጀት መቻላችን እንዲሁም በስሩ ያሉ ወረዳዎችንና ከተማ አስተዳደር ማደራጀት መቻላችን በክልላችን ይበል የሚያሰኝና ትልቅ እምርታን ያሳየንበት ነው። በህዝቡ ተባባሪነትና በአመራሩ አንድነት እንዲሁም ቁርጠኝነት የመጣ ትልቅ ለውጥ በመሆኑ ለዚህ ሁልጊዜም እውቅና መስጠትና መዘከር ያስፈልጋል። በዞናችን ከተደራጁ ወረዳዎች አቶቲ ውሎ ወረዳ አንዱ ሲሆን በአጭር ጊዜ ውስጥ በርካታ ልማቶችን እያስመዘገበ መጥቷል። ዛሬ በርካታ ልማቶችን አስመርቀናል።
በምረቃ ስነ ስርዓቱ ላይ የፌዴራል፣ የክልል አመራሮች የተገኙ ሲሆን ፕሮጀክቱ በተያዘላቸው የጊዜ ገደብ እንዲጠናቀቁ አስተዋጽኦ ላበረከቱ ባለድርሻ አካላትም እውቅና ተሰጥቷል።